በኦሮሚያ ክልል የምስራቅ ወለጋ ዞን ለመጪው ክረምት የአረንጓዴ አሻራ መርሃ ግብር ከ546 ሚሊዮን በላይ ችግኞችን ለመትከል የሚያስችል ቅድመ ዝግጅት እያደረገ ነው። የሌቃ ዱለቻ ወረዳ አርሶ አደሮች በአካባቢያቸው ከዚህ ቀደም ተራቁቶ በነበረ መሬት ላይ በማህበር በመደራጀት ጭምር የተለያዩ የዛፍ ችግኝ በመትከላቸው አሁን ቦታው እያገገመ መሆኑን ይናገራሉ። ዘንድሮ ለሚካሄደው የአረንጓዴ አሻራ መርሃ ግብርም እቅድን ለማሳካት ዝግጅት አድርገናል ይላሉ።
Lafti naannoo kanaa dur ciccitaadha, bu'aa bayii eddaa garaa qaba.
ቀደም ባሉት ዓመታት ይህ አካባቢ የተራቆተ ባዶ መሬት ነበር። ከ2014 ዓ.ም ጀምሮ በተሰራው የተፈጥሮ ሀብት ልማት ስራ የተለያዩ ችግኞችን ተክለን በመንከባከብ አሁን እንደምታዩት አረንጓዴ ሆኗል። የጠፋውን መልሰን በማልማት ደርቀው የነበሩ ምንጮች ጎልብተዋል። 11 ሰዎች ሆነን በማህበር ተደራጅተን የተለያዩ ስራዎችን እየሰራን ነው። ዘንድሮ ለሚካሄደው ችግኝ ተከላ መርሃ ግብርም የተለያዩ ችግኞችን ለመትከል ጉድጓድ አዘጋጅተን ቀኑን በመጠባበቅ ላይ ነን።
Hojiiwwan kanaan dura hojjetaman keessatti hawaasni keenya danuu kan inni fayyadame ta'uu isaatii sana keessatti።
ከዚህ ቀደም የሰራነው የተፈጥሮ ሀብት ልማት ስራና ችግኝ ተከላ ህብረተሰባችን በጣም ተጠቃሚ ሆኗል። የተራቆቱ መሬቶች መልሰው በማገገማቸው ለከብቶቻችን የሚሆን መኖ ማግኘትም ችለናል። ከዚህ በመነሳት ዘንድሮ ለሚካሄደው የችግኝ ተከላ መርሃ ግብርም ቅድመ ዝግጅት እየተደረገ ነው። በግሌ 500 የቡናና ሌሎች ተክሎችን ለመትከል አቅጃለሁ። ምክንያቱም ከዚህ ቀደም የሰራነው ስራ ጠቅሞናልና ነው።
Akka waliigalaatti ያው አሻራ magariisaa bara 2011 kaaseeti.
ከ2011 ጀምሮ ከአካባቢው አርሶ አደር ጋር በጋራ በመሆን የተለያዩ ችግኞችን ስንተክል ቆይተናል። ከዚህ ቀደም በጎርፍና ዝናብ አፈሩ የታጠበበት መሬት ላይ በተሰራው የተቀናጀ የአፈርና የውሃ ጥበቃ ስራ አሁን ላይ ጎርፉ ተገድቦለት መልሶ አገግሟል። በተለያዩ ስፍራዎች ደርቀው የነበሩ የውሃ ምንጮች መልሰው ጎልብተዋል። የአየር ንብረት ለውጥ የሚያስከትለውን አደጋ ቀድሜ በመረዳቴ ከዚህ ችግር ለመዳን መሰራት ያለበትን የተፈጥሮ ልማትና የችግኝ ተከላ ስራዎችን እንደ ወትሮ ዘንድሮም በስራው ለመሳተፍ ተዘጋጅቻለሁ። በግሌ 100 ለምግብና ለአካባቢ ጥበቃ የሚያገለግሉ ችግኞችን ለመትከል ተዘጋጅቻለሁ።
በምስራቅ ወለጋ ለሚደረገው የችግኝ ተከላ መርሃ ግብር የፈሉ ችግኞችንና የጉድጓድ ዝግጅት የዞንና የወረዳ አመራሮች በሌቃ ዱለቻ ወረዳ የመስክ ምልከታ አካሂደዋል። በሌቃ ዱለቻ ወረዳ ከ66 ሚሊዮን በላይ ችግኝ ለመትከል የታቀደ ሲሆን ከ64 ሚሊዮን በላይ የችግኝ ጉድጓዶች መዘጋጀታቸውን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ታምሩ ፈይሳ ገልጸዋል።
ለአረንጓዴና ለክረምት መርሃ ግብር ያዘጋጀነው ተክሎችን፣ እጽዋቶችን፣ የተለያዩ ለ multipurpose የሚሆኑ ተክሎችን አዘጋጅተናል። ከዛ ውስጥ ያቀድነው በአጠቃላይ እንደ ወረዳችን ከ56.8 ሚሊዮን ተክሎችን አዘጋጅተናል። ለዚሁም ለመብል የሚጠቅም፣ ለከብት መኖ የሚጠቅም እና ለተለያዩ ነገሮች የሚጠቅመውን ተክል አዘጋጅተናል። ከዚህ ውስጥ ከ56.8 ሚሊዮን ካቀድነው ውስጥ 66.85 ነው ያከናወንን ማለት ነው። የጉድጓድ ዝግጅት ለዚህ ተክል ደግሞ 51.14 ሚሊዮን ጉድጓድ ለመቆፈር አዘጋጅተን ከዛ ውስጥ ያከናወንነው አጠቃላይ 64.5 ሚሊዮን ጉድጓድ ቁፋሮ ሙሉ በሙሉ ጨርሰናል ማለት ነው።
በዘንድሮ ዓመት 546 ሚሊዮን በላይ ችግኝ በግል፣ በመንግስትና መንግስታዊ ባልሆኑ ድርጅቶች የችግኝ ማፍያ ጣቢያዎች መዘጋጀታቸውን የተናገሩት የምስራቅ ወለጋ ዞን ግብርና ጽሕፈት ቤት ምክትል ኃላፊ አቶ ዘላለም ሶሪ እንደ ሀገር የአፈር ለምነትን የሚያሻሽሉ ኢኮኖሚያዊ ጠቀሜታ ያላቸው አግሮ ኢኮሎጂ ላይ ለውጥ የሚያመጡ ችግኞችን ለመትከል መታቀዱን አስረድተዋል።
ምስራቅ ወለጋ ከ526 ችግኝ ተከላ ካቀድነው ውስጥ እስካሁን 546 ሚሊዮን ችግኝን ያው አዘጋጅተን ለ2016 አረንጓዴ አሻራ መርሃ ግብር ተከላ ፕሮግራም አዘጋጅተን ከዚህ ውስጥ ወደ 364 ሚሊዮን የችግኝ የሚተከልበት ጉድጓድ ተቆፍሮ መኖሩን ያው በዚህ አጋጣሚ ለመግለጽ እወዳለሁ። ባለፉት 5 ዓመታት ያው ይህ ፕሮግራም በተለይ አረንጓዴ አሻራ መርሃ ግብርና ውሃና አፈር ጥበቃ ስራዎችን እየሰራ ነው የቆየ ነው። ከዛ ውስጥ የተጎዱ መሬቶችን ለማከም የብዙ ስራ ሰርተናል። በየወረዳዎቹ በየቀበሌዎቹ ወደ reafforestation የገቡና በተጨባጭ አሁን በመስክ እያየ ነው የተጎዳ መሬት already ወደ መልሶ ወደ ልማት መግባቱን የሚያሳዩ ማለት ነው።
ባለፉት ዓመታት በተሰራ የተቀናጀ የአፈርና ውሃ ጥበቃ ስራዎች ዘርፈ ብዙ ውጤቶች መምጣታቸውን ያወሱት የዞኑ ምክትል አስተዳዳሪ አቶ ገመዳ ተፈራ፣ ከስራቸው በተጓዳኝ ስራ አጥ ወጣቶች በማህበር ተደራጅተው የንብ ማነብ፣ የከብት እርባታና ሌሎች ስራዎችን እየሰሩ ይገኛሉ ብለው፣ ለቀጣዩ የችግኝ ተከላ መርሃ ግብር ከችግኝ ማፍላት ጀምሮ ሌሎች አስፈላጊ ቅድመ ዝግጅት ተጠናቀዋል ብለዋል።
በተለይ ባለፉት 3 ዓመታት ሲሰሩ የነበሩ የተራቆቱ መሬቶች መልሶ በማገገም አሁን ደን የሆኑና ሳር የለበሱ፣ ወደ green ነት ወደ አረንጓዴነት የተቀየሩና በጣም ተስፋ ሰጪ ውጤቶች የተገኙ መሆኑን አይተናል። ተራራ ላይ የተሰሩ ስራዎች በጣም አመርቂ ውጤት አስገኝቷል። በዚህ አካባቢ ራቆት የነበረና ቀይ አፈር የነበረበትና አሁን ግን በተሰራው ስራ፣ በተቀናጀ ስራ የተሰራ ስራ ጥሩ ውጤት እያስገኘና ወደ green ነት የተቀየረና ጥሩ ምሳሌ የሚሆን እያገገመ ውጤት እያስገኘ ነው ማለት ነው።
በ2015 ዓ.ም በምስራቅ ወለጋ ዞን በአረንጓዴ አሻራ መርሃ ግብር ከተተከለው ችግኝ መካከል 93% የሚሆነው መጽደቅ ችሏል።